ለሰው ጉድጓድ አትቆፍር ራስህ ትገባበታለህ ይባላል። እርግብም ሀናን ለማዋረድና ሀናን ለማሰቃየት ወይም ደግሞ ሀና እዛ ቤት እንድትወጣ ባደረገችው ወይም ደግሞ በሰራችው ስራ ራሷ እንድትዋረድና ራሷን እንድትጋለጥ አድርጋለች። እስካሁን ድረስ ሀና እንደመረዘቻት ነበር። ሁሉም ሰው እርግጠኛ ሆኖ ባይቀበለውም ነገር ግን ሀና ናት የመረዘቻት ብለው ሁላቸውም ደምድመው ነበር። ግን አያችሁ ፈጣሪ እኮ መልካም ነው። ሀናን በዚህ ደረጃ እጎዳታለሁ ብላ አስባ አቅዳ የተነሳችው እርግብ ራሷ በቆፈረችው ጉድጓድ ገብታበታለች። በላዋ ላይ ሽንቷን መሽናት ነበረ የቀራት። እንዴት እንዳቁነጠነጣት ያያችሁ አይታችኋል ብዬ አስባለሁ። የእውነት በሰው ልጅ በዚህ ደረጃ ክፉ ማድረግ ፈጣሪ በራሷ ጊዜ ነው ያዋረዳት። በራሷ ጊዜ ራሷ በሰራችው ራሷ ባደረገችው እንዴት እንዳቁነጠነጣት ከነሱ ፊት እንዴት መቀመጥ ትቻል? ከነሱ ፊት ደግሞ ምናሴና ሰላም እየተጠቃቀሱ እሷን ሲያዩዋት፣ ሲቀጥል ደግሞ ያን ብልቃጥ መድኃኒት እርግብ መድኃኒት ገዝታ አምጥታ የጨመረችው ብልቃጡን ካስታወሳችሁ ማርቤት ነው የጣልኩት ብላ ማርቤት እየፈለገች ነበረ። ነገር ግን ማርቤት አልነበረም የጣለችው፣ ከበር ላይ ወይም ደግሞ መውጫ በር ላይ ነበረ ተቀምጦ እንግዲህ የተገኘው። ያም ሆነ ይህ ሰላምዬ በፍጹም እውነታውን ሳታስረጅን አትወጭም እያለች አፋጠዋት ነበረ። ሁላቸውም ተሰባስበው ሀኒቾን ጠብቀዋታል። አንድ ላይ ሁላቸውም ለምሳሌ እርግብ፣ ሰላም፣ ወይዘሮ ሜላት፣ አቶ መስፍን ብቻ ሁላቸውም አንድ ላይ ሆነው ሀናን አፋጠዋታል። የጠየቋት አንቺ ነሽ ወይስ አይደለሽም የመረሽው? ስለዚህ ያን ጥያቄ ስትጠየቅ ደግሞ ሀኒቾ ከሚገባው በላይ ነበረ ያዘነችው ወይም ደግሞ የተሰማት። እንዴት እኔን እንደዚህ ትሉኛላችሁ? ጥሩ ልጅ ነሽ፣ አዎ አውቃለሁ፣ ግን አንቺ ነሽ ወይ ያደረግሽው ብላ ነበር ወይዘሮ ሜላት የጠየቀቻት። ስለዚህ እርግብ ሰላምዬ ሀኒቾ ምን ነበረ መልሷ? አንቺ ጥሩ ልጅ ነሽ አትበይኝ፣ ጥሩ ልጅ ከሆንኩኝ ለምን ይህን ነገር እንደማላደርገው አላመንሽም ነበር መልሷ። So ወደ ኋላ መለስ ብላ ስታስታውስ በሩ ክፍት እንደነበረና ስትሰራው የነበረው ምግብም ድስቱ ተከፍቶ እንዳገኘችው ነበር ያስታወሰችው። ከዛም ሰው የለም እንዴት በሩ ተከፈተ? ምናልባትም አየር ይሆናል ብላ ነበር ስታስታውስ የነበረው። ያም ሆነ ይህ እሱን ትታ ወደ ውጭ ልትወጣ ስትል ነው እንግዲህ ሰላም እውነታውን ሳታስረጅንና ወይም አንቺ እኔ ነኝ አይደለሁም የምለውን ነገር ሳትናገሪ በፍጹም ከዚች ቤት አትነቃነቂያትም ብላ የዛሬው ኃይለኝነት የሰላም በነገራችን ላይ እኔ ልገልጽላችሁ አልችልም። በቃ ተጫውተዋለች ማለት ይቻላል። ኃይለኝነት ደግሞ ከሚገባው በላይ ያምርባታል። የዛሬውን part አንደኛ ሆና የመራችው ወይም ንግስት ሆና የመራችው እሷ ናት ማለት ይቻላል። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት የዓለም ዳርቻ ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ወደ ቻናሌ ስለመጣችሁ ከልብ አመሰግናለሁ። ስለምታበረታቱኝም ፈጣሪ ያክብርልኝ። ግን ስወዳችሁ ስወዳችሁ በጌታ like ማድረጋችሁን አትርሱ please። ምንም የሚጎዳችሁ ነገር የለም። So please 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 like ማድረጋችሁን አትርሱ። ደግሞ የዛሬው በተለይ ደግሞ የዛሬው በጣም የሚያስደስትና በጣም ደስ የሚል ነው። ለምን እንደዛ አልሽ ካላችሁኝ እርግብ ራሷን ያዋረደችበት ነው አንደኛ። ሁለተኛ ወይዘሮ አስቴር በፍጹም ሀናን አልተጠራጠረቻትም። ሶስተኛ ደረጃ ወይዘሮ ሜላት ሀና አታደርገውም፣ እኔ ሀና ታደርጋለች ብዬ በፍጹም አላስብም ያለችበት ነው። በአራተኛ ደረጃ ደግሞ ምናሴና ሰላምዬ እርግብን እያዩ እንዴት ከፍ ዝቅ አድርገው ሲያዩዋት እንደነበረ ነው። እሷም ደግሞ ከነሱ ፊት ቁጭ ብላ እንደስ ሲያቁነጠንጣት እንደነበረና ላብ ጥምቅ ጥምቅ እያደረጋን ነበር ከነሱ ፊት። በቃ እሷ እንደሆነች ሲጀመር በደንብ ያስታውቃል። ከዛም አልጨረሰችውም፣ ራሴን አመመኝ ብላ ነው ትታቸው የወጣችው። ያም ሆነ ይህ ውድና የተከበራችሁ ቤተሰቦች እንግዲህ ሀኒቾን እንደዛ ሲያጨናንቋት ሀኒቾን በቃ እወጣለሁ እናንተ እኔን እንደዚህ የምትሉኝ ከሆነ ሁለተኛ ከእናንተ ቤት ድርሽ አልላትም ብላ ልትወጣ ስትል ሰላም ማነው ወንዱ አትወጭም ብላ እጇን ትይዛታለች። ሁለታቸው እየታገሉ እያለ ነው እንግዲህ የሆነ ነገር ነክቷት መሬት ላይ ጎንበስ ስትል ሀኒቾ ያን ብልቃጥ ታገኘዋለች። ያ ብልቃጥ ደግሞ ካስታወሳችሁ አቶ ኖላዊ ታሞ እያለ ሀኒቾ መድኃኒት ስትገዛበት ከነበረው ፋርማሲ የተገዛ መድኃኒት ነው።
ያ የስኳር በሽተኛ መውሰድ አይቻልም የሚለውን ገዝታ አምጥታ ወይዘሮ አስቴርን ለመመረዝ ያደረገችው ወይም ደግሞ ያሰበችው የገዛችበትን ፋርማሲ ሀና በደንብ አድርጋ ታውቀዋለች ማለት ነው። አድራሻውን ሁሉ ነው የምታውቀው። ምክንያቱም አንድን ነገር እናንተ ደጋግማችሁ ያያችሁትና ደጋግማችሁ ያን ነገር የተመለከታችሁት ከሆነ በፍጹም የትኛውም ቦታ ቢሆን ታውቁታላችሁ። ስለዚህ ያ የተገዛው ወይም ደግሞ ያ ስኳር በሽተኞች መጠቀም አይችሉም የሚለውን መድኃኒት የገዛችበትን ፋርማሲ ሀኒቾ ጠንቅቃ ታውቀዋለች፣ አንብባ ተረድታለች፣ አይተዋለች። ስለዚህ እኔን እንደዛ ስትሉኝ የነበረውን አሁን ያውላችሁ በዚህ ምክንያት ነው ምግቡን እኔና እማዬ አብረን ነው የበላ ነው። ስለዚህ ይሄን ነገር ጨምረውበት ነው እንደዛ የሆነው፣ ግን በጣም አዝናለሁ ብላ ነው እንግዲህ ሀኒቾ ከነሱ ቤት ውልቅ ብላ እያለቀሰች የሄደችው ማለት ነው። እና በጣም የሚያሳዝነው ነገር ምን እንደሆነ ታውቃላችሁ ቤተሰቦች? ከምንም በላይ እርግብ የሀናን ህይወት ብቻ አይደለም ቀምታ ያለችው፣ ህይወቷን ቀምታ እየኖረችው እያለ ነገር ግን ደግሞ እሷ ከዛ ቤት እንዳትመጣ፣ እሷ ከዛ ቤት ድርሽ እንዳትል የምታደርገው ነገር ከሚገባው በላይ ውስጥን ያማል ማለት ነው። እንግዲህ ወይዘሮ አስቴር ምግብ የሚባል ነገር አልበላም ሀናን ጥሩልኝ እያለች እምቢ ብላቸው ስለነበረ እና አቶ መስፍንና ወይዘሮ ሜላት ሀናን ሊጠሯት ሄደዋል። እቤቷ ድረስ ሄደው ነው ያመጧት። አቶ መስፍን ያን ቤቷን ወይም ደግሞ ሀና ያለችበትን ቤት ሲያይ ያው በጣም ነበረ ከሚገባው በላይ ያዘነው። እሷን ይዘው መጥተው እንግዲህ ወላጅ ሆናችሁ አስባችሁታል። ማንኛውም ሰው ወላጅ ሆኖ ልጁ በዛች ቤት እየተቀመጠች እንደውም ምንድን ነው ያላት? ሀኒቾዬ ቤታችሁ ያምራል እግዚአብሔር ይመስገን ሲላት፣ ሀኒቾ ምን አለችው? አይ ጋሼ ምን እግዚአብሔር ይመስገን ቆንጆ ቤት አላችሁ ትላለክ፣ እቺ የዶሮ ማደሪያ እንኳን የማትመስል ቤት ነው ስትለው የነበረው። እንግዲህ ራሳቸው በእግራቸው ሄደው አቶ መስፍንና ወይዘሮ ሜላት ሰላምዬን ሀኒቾን አምጥተዋታል። ሀኒቾን ይዛ ስትገባ ወይዘሮ ሜላት እርግብ ሶፋ ላይ ቁጭ ብላ ስለነበረ አይኗ ደም ነው የለበሰው። ፊቷ በአንዴ ቀይርይር ነው ያለው። እንደው ድብን በይ እያልኩ እኔማ በስመ አብ እኔ ማለት ለሰው ክፋት ማሰብ ምናምን ሳይሆን ግን እንደው ድራማም ቢሆን እሷ የምታደርገውን ነገር ስታዩት እና ስታስቡት በጣም ከሚገባው በላይ ያማልና የእርግብ ፊት በቃ ምን ብዬ ልንገራችሁ፣ ያያችሁት አይታችሁታል። የመጨረሻ ነበረ ቅይርር ያለው። ከዛ ሰላም ስትላት ሀኒቾ ምን አገባሽ ለምን ሰላም ትይኛለሽ ነው ያለቻት። ወይዘሮ ሜላትም እንዴት እንደዛ ትያለሽ ሰላም እኮ ነው እያለችሽ ያለችው ብላ ስትመልስላት፣ እንዴ አንቺ ሰላም ያላልሽኝን ለምንድን ነው እሷ ሰላም የምትለኝ? ምን ያገባታል አይመለከታትም ብላ ስትል ሀኒቾም ያው ምስኪንና የዋህ ስለሆነች ያው ታውቃላችሁ፣ እንዴት ነው እንደዛ የምትዩ? ሰላምታ እኮ ለማንኛውም ሰው መቀበል አለብሽ፣ ማንኛውንም ሰው መምረጥ የለብሽም። እሷ አለችሽ ያላለችሽ እኔ ሰላም ያልኩሽም መቀበል አለብሽ ብላ ስትላት እንግዲህ እርግብ በጣም ስለተናደደች እና ይጣላሉ፣ ይገሏታል ወይም ደግሞ ከዛ ቤት ያስወጡልኛል ብላ ነበረ ያን መርዝ ያደረገችው። ነገር ግን በተቃራኒ ሆኖ እሷ ራሷ በቆፈረችው ጉድጓድ ራሷ ራሷን አዋርዳለች፣ ራሷን ከታበታለች። So ወይዘሮ ሜላትና እርግብ ወይዘሮ ሜላትና ሀኒቾ አንድ ላይ መሆናቸው ቅጥል ነው ያደረጋት። እንዴ ምን ሆነሽ ነው እርግብ? ለምንድን ነው እንደዚህ የምትሆኙ? ዛሬ በግራ ጎንሽ ነው እንዴ የተነሳሽው? እያለች እንደውም ወይዘሮ ሜላት ለእርግብ እየመለሰችላት ነበር። በዛን ሰዓት ደግሞ አስባችሁታል፣ ይጣሉልኛል፣ እገላገላለሁ፣ በቃ ሀናን ከዚህ ቤት ያስወጧታል ብላ አስባና አቅዳ ያደረገችው ነገር ሊሳካላት ስላልቻለና ጭራሹንም ፍቅር በፍቅር ስለ አደረገቻቸው ከሚገባው በላይ ተናዳለች ማለት ነው። ስለዚህ ወይዘሮ ሜላት ደግሞ በዛሬው part ላይ ለሀና እንደቆመችው ለማንም ቁማ አታውቅም። እስከ ዛሬ ድረስ እንግዲህ ሁላችንም እንደምናውቀው ለሀና ምንም አይነት ጥሩ አመለካከት የላትም። አዎ ትወዳታለች፣ ከልጆች በላይ አብልጬ እወድሻለሁ፣ ነገር ግን እዚህ ቤት እንዳመጭም ያለቻት ጊዜም ነበር። አሁን ግን ነገሮች ሁሉ ወደ እርግብ እያደሉ ወይም ደግሞ ወደ እርግብ እያመዘኑ ነው ያሉትኝ። ካሁን በኋላ ያለው እርግጠኛ ሁኜ የምነግራችሁ የሀኒቾ እውነታ የሚወጣበት ይሆናል ብዬ አስባለሁ። ከዛም ባለፈ እንግዲህ ወይዘሮ ሜላት ከሰላም ከሀኒቾ ጋር ሁና ሶፋ ላይ ቁጭ እንዳለች ነበር። እርግብ በነገር ጠቅጠቅ ስታደርጋቸው በይነይ ልጅ ወደ class እንግባ ብላ ሀኒቾን ይዛት ወደ ውስጥ እየገባችው እንግዲህ እርግብ እዛ ብቻዋን ቁጭ ስትል ደግሞ ወይኔ ወይኔ መቃጠሌ እኔ እነሱን አጣላለሁ ብዬ ጭራሽ ፍቅር አድርጊያቸው ቁጭ ልበል በራሴው ጊዜ እያለች እየተናደደች ነበር። ደግነቱ አሁን በዚህ ሁለት ሶስት part ላይ ወይዘሮ ባዩሽ የለችም። እሷ ብትኖር ያው ሁላችንም እንደምናውቀው የሆነ ነገር ትፈጥራለች ወይም ደግሞ የሆነ ነገር ትፈጥር ነበር፣ ግን አልተሳካላትም። አሴር ለሀኒቾ ወይም ደግሞ ሀና እያለቀሰች አይቷት ስለነበረ ወይም ደግሞ ስቅስቅ ብላ ስታለቅስ አይቷት ስለነበረ ሰላምንም ደውሎ አግኝቷት አናግሯታል። ነገር ግን ሰላምንም ጥሩ ፊት አልሰጠችውም። እገልሻለሁ፣ እኔ እስር ቤት መግባት ምንም አይደለም፣ ተጠንቀቁ፣ ከሷ እራቁ እያላት ነበር። ሲቀጥል ደግሞ አሴር አቶ ኖላዊ፣ አቶ መስፍንና ወይዘሮ ሜላት ሀኒቾን ሊያመጡ ወደ ሀና ቤት ሲሄዱ መንገድ ላይ ጠብቆ አቶ መስፍንን አናግሮታል። አቶ መስፍንንም ሲያናግረው እባክህን ሀናን ተው አትውሰዷት፣ ምክንያቱም አቶ ኖላዊ አሁን በጣም ግራ ተጋብቷል። በቃ ልጅ እንዲወስዱብኝ ነው፣ እኔ ማንም የለኝም፣ ብቻዬን ቀረሁኝ እያለ እያሰበ ነው። ስለዚህ በእናንተ ጉዳይ አሁን ሁለታቸው ህይወታቸው ልክ አይደለም፣ ተጣልተው ነው ያሉት። እባካችሁን ልጁን ተውለት እያለው ነበር። አቶ መስፍንም አንተ ተሳስተሃል፣ እኔ እንደዚህ አይነት ነገር በፍጹም የማደርግ ሰው አይደለሁኝም፣ እሳቸውስ ለምን እንደዚህ ያስባሉ እያለው ነበር። ከዛ ከአሴር ጋር እንደዛ ጨርሰው እቤት ሲሄዱም አባትሽ የት አለ ምናምን ብላ ሀኒቾን ሲጠይቋት ሀናም እኔና አባዬ አሁን ልክ አይደለንም፣ እቤት ውስጥ ችግር ተፈጥሯል፣ እኔን ላለማየት ማታ ነው የሚመጣው፣ እኔን ላለማየት ጠዋት ተነስቶ ነው የሚወጣው ብላ አስረድታቸዋለች። So አሁን ከአቶ ኖላዊ ይቀሟታል ምናምን ማለት አይደለም፣ ይሄን ነገር አያደርጉም እና አቶ መስፍን ትክክለኛ ልጃቸው መሆኗም ከታወቀ፣ ነገር ግን አቶ ኖላዊ እኔ አሁን ግራ የገባኝ ነገር የአቶ ኖላዊ መቀየር ነው። አቶ ኖላዊ እንደዚህ ማድረግ አልነበረበትም፣ ወይም ደግሞ በዚህ ደረጃ መከፋት አልነበረበትም። አዎ ይከፋል፣ ከባድ ነው። ልጅ የለውም፣ ቤተሰብ የለውም፣ ምንም የለውም። So ልጁም ሁሉም ነገሩም ሀኒቾ ናት። ግን ቢሆንም አሁን በቶሎ እንደዚህ የተቀየረበት ምክንያት በጣም ግራ የሚያጋባ ነው። ሲቀጥል ራሱ አቶ ኖላዊ የሀና እውነት ወይም ደግሞ የሀኒቾ ቤተሰብ እንዲገኙ ደፋ ቀና እያለ የሚሰራ ሰው ነበር። አሁን ግን ምን እንደተገኘ ባላቅም ቶሎ ተቀይሮ እንደዚህ የሚከፋው ሰው ሆኗል። So ራስ ወዳድ ባይሆን መልካም ነው ብዬ አስባለሁ። ሀኒቾ በፍጹም አቶ ኖላዊን እንደማትተው እርግጠኛ ነኝ እኔ። እሷም እንደዛ ነው የምትለው፣ እኔ ከሱ ውጭ ምንም ቤተሰብ የለኝም እያለች ነው ያለችው። ሲቀጥል እነዚህ ቤተሰቦቿ ራሱ ለእሷ ምንም መስለው አይታያትም። የእነሱ ንብረት የእነሱ ገንዘብ ለእሷ ምኗም አይደለም። ነገር ግን የአቶ ኖላዊ መቀየር ደግሞ በጣም የሚያሳስብና በጣም የሚደብር የሚያስጠላ ነው። እንደዚህ ማድረግ አልነበረበትም። እንደውም የሀኒቾ እውነት ወጥቶ ሀኒቾ ቤተሰቦቿን አግኝታ ማየት ወይም መደሰት ነበረበት። ነገሩ ግን በተቃራኒ ሆኗል። ለማንኛውም ቤተሰብ ቀጣይ ያለው ቀጣይ ይዤ እመጣለሁ። አመሰግናለሁ። Like ማድረጋችሁን አትርሱ።